በኢትዮጵያ ሜትሮሎጂ ኤጀንሲ የደቡብ ክልል አገልግሎት ማዕከል የዘንድሮ የክረምት ወቅት የአየር ሁኔታ ትንበያ እንደሚያመላክተው በደቡብ ክልል የኮንሶ ዞንና አካባቢው፣ የደቡብ ኦሞ ዞን አብዛኛው አካባቢ፣ በሲዳማ ክልል ደግሞ በደቡብና ደቡብ ምስራቅ የሲዳማ ክልል እንዲሁም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በምዕራብ ኦሞ ዞን ያሉ አካባቢዎች ከመደበኛ በታች ዝናብ የሚኖራቸው ሲሆን በተቀረው የደቡብ የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሚገኙ አካባቢዎች ግን መደበኛ ዝናብ ያገኛሉ። የደቡብ ክልል ሜትሮሎጂ አገልግሎት ማዕከል ባለሙያ የሆኑት አቶ ከፍያለው አየለ በዘንድሮ የክረምት ወቅት በአንዳንድ አካባቢዎች የሚኖረውን ከመደበኛ በታች የዝናብ መጠን ምክንያትን እንዲህ ያብራራሉ።
የ2022 የክረምት ዝናብ በላኒና ተጽዕኖ ላይ ቢሆንም የህንድ ውቅያኖስ ምስራቃዊ የህንድ ውቅያኖስ ከመደበኛ ጋር ከመሞቁ ጋር ተያይዞ የመደበኛው ዝናብ ከመደበኛው በታች አብዛኛው የምስራቁ የደቡብ ክልልና ሲዳማ አካባቢ ከመደበኛ በታች የሆነ ዝናብ ስርጭት እንደነበረና የደቡብ ምዕራቡ የተሻለ ከመደበኛ ዝናብ ጋር ተቀራራቢ የሆነ ዝናብ ስርጭት እንደነበረ ገምግመናል ማለት ነው።
ሆኖም ግን ከባለፈው የበልግ ወቅት በተሻለ መደበኛ ዝናብ በዚህ የክረምት ወቅት በአብዛኛው የደቡብ የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች ሊያገኙ እንደሚችሉ ነው የሜትሮሎጂው ባለሙያ የሚገልጹት።
ከሐምሌ ጀምሮ አብዛኛው እነዚህ የሲዳማ፣ የደቡብ እንደዚሁም የደቡብ ምዕራብ ኢትዮጵያ ክልል የዝናብ ስርጭት በመጠንም በቦታ ስርጭትም እየተሻሻለ የሚሄድበት ነው በተፈጥሮ ሲናይ ማለት ነው። ሆኖም ግን የምዕራቡ የህንድ ውቅያኖስ አሁንም በተመሳሳይ ሁኔታ የሞቀ ከመቀጠሉ ጋር ተያይዞ እንደዚሁም የ ITCZ የምንለው ዝናብ እንዲከሰት የሚያደርግ የ climate system ኡ በተወሰነ ወደኛ እየመጣ በመሄዱ ህንድ ውቅያኖስ ሙቀት ምስራቁ መሞቁ የዝናብ ሁኔታው እንዲቀንስ የሚያደርግ ቢሆንም ሌላ system ኦች በመጠናከራቸው ካለፉት ወራት የተሻለ ዝናብ ሊኖረን እንደሚችል መረጃዎች ያሳያሉ።
በኢትዮጵያ ሜቴሮሎጂ ኤጀንሲ የደቡብ ክልል አገልግሎት ማዕከል አቶ ሙሴ ትእዛዙ እንደሚገልጹት ከዚህ በፊት በሚኖረው ከመደበኛ በላይ ዝናብ ምክንያት በአንዳንድ አካባቢዎች የመሬት መንሸራተትና የጎርፍ አደጋዎች በዚህ ክረምት ወቅት ይከሰታል ተብሎ እንደማይጠበቅ ነው። ነገር ግን ከምዕራብ ኦሮሚያ አካባቢ የሚዘንበው ዝናብ በደቡብ ኦሞ ዞን አካባቢ በጎርፍ መጥለቅለቅ መንስኤ ሊሆን ይችላል።
እንደ ደቡብ ኦሞ አካባቢ ያሉት መነሻቸው ከምዕራብ ኦሮሚያ አካባቢ ስለሆነ እነሱ river flooding የተባለውን ሊያስከትሉ ይችላሉ። እንደዚሁም ደግሞ በጋሞ በጎፋ ዞን አካባቢ ላይ የመሬት መንሸራተት ሊኖር ይችላል። ምክንያቱም ዝናብ ጥሎ saturated ከሆነ በኋላ የዝናቡን መጠን የመቀበል እንትን ስለሚል ነው እንጂ ከፍተኛ ዝናብ ይሆናል ተብሎ አደጋ የሚያስከትል አይጠበቅም በዚህ ክረምት ላይ ማለት ነው።
በክረምቱ ከመደበኛ በታች ዝናብ ያገኛሉ ተብሎ የተለዩ አካባቢዎችም ከወዲሁ ማህበረሰቡን ግንዛቤ በማስያዝ አስፈላጊውን ጥንቃቄ እንዲያደርጉ ዳይሬክተሩ ጠይቀዋል።
የወንዝ ተጠቃሚዎች የክረምት የማቆር የምትጥለዋን ዝናብ ያችኑ ለመጠቀም የማቆርና ወንዞችን divert አድርጎ የመጠቀም እንትን ቢጠቀሙ የተሻለ ነው።
በተለይም በማዕከሉ የሚሰጡ የአየር ሁኔታ ትንበያ መረጃዎችን ባለድርሻ የሚባሉ ፈጻሚ መስሪያ ቤቶች በተገቢው በመውሰድ ለህብረተሰቡ ተደራሽ ማድረግ ይጠበቅባቸዋል ብለዋል።